ከድርሰት ዓለም። በዚህ ከድርሰት ዓለም በተሰኘ ፕሮግራማችን በተለያዩ ደራሲያን የተጻፉ ልቦለድ መጽሐፎችን እንደዚሁም አዝናኝና አስተማሪ የሆኑ ስነ ጽሑፎችን እናቀርባለን። እርስዎም ፕሮግራማችንን ከወደዱት like፣ share፣ subscribe በማድረግ ከእኛ ጋር ይሁኑ። ከድርሰት ዓለም ምንዱባን ምዕራፍ 2 ክፍል 2። እኛ ደጉ ጳጳስ ከተማ ውስጥ ሲዘዋወሩ ስለቆዩና ስለደከማቸው ያን ዕለት ማታ ከክፍላቸው ሳይወጡ ከዚያው ቆዩ። በዕለቱ ብዙ ሥራ ስለነበራቸውም ሥራዬን ሳልጨርስ ማምሻዬን ከዚህ ቆያለሁ ብለው ስለወሰኑ ከዚያው አመሹ። ስለዚህ እስከ ምሽቱ 2 ሰዓት ድረስ ከክፍላቸው አልወጡም። እንደ ወትሮው ከጳጳሱ አልጋ አጠገብ ከነበረው ቡፌ ጠረጴዛ ውስጥ ከብር የተሰሩ ሳህኖችን ለማውጣት መዳም ማግሎር ከክፍሉ ሲገቡ ጳጳሱ ጉልበታቸው ላይ ብጣሽ ወረቀትና የማስታወሻ ደብተር አስቀምጠው የሆነ ነገር ሲጽፉ ነበር። ሴትየዋ ከተመለሱ በኋላ ጥቂት ቆይቶ ገበታ እንደቀረበና እህታቸው እንደሚጠብቋቸው በመገመት ደጉ ጳጳስ ወደ ምግብ ቤቱ ሄዱ። ምግብ ቤቱ ያለበት ስፍራ የአራት ማዕዘን ቅርጽ ያለው አይነት ሆኖ የእሳት ማንደጃ ምድጃም አለው። ካስፈለገም ወደ አውራ ጎዳና የሚያስወጣ በርና በአትክልቱ በኩል ደግሞ ሰፋ ያለ መስኮት አለው። መዳም ማግሎር ገበታ ሰርተው እንደጨረሱ ጠረጴዛውን እያስተካከሉ ከመድሟዜል ባፕቲስታን ጋር ጨዋታ ጀመሩ። ከገበታው አጠገብ አነስተኛ ጠረጴዛ ላይ ሻማ በርቶ እየተቀጣጠለ ነው። ከእሳት ማንደጃው ውስጥ የተቀጣጠለው እሳት ከባድ ፍም ስለነበረው ክፍሉ በአጭር ጊዜ በጣም ሞቀ። የቤታቸው በር እንዴት ብሎ መቆለፍ እንዳለበት መዳም ማግሎር ከእህትየው ጋር ሲያወጉ ጳጳሱ ይገባሉ። መዳም ማግሎር ለእራት የሚሆን ሸቀጣ ሸቀጥ ለመግዛት ወደ ገበያ በሄዱ ጊዜ አንድ መግቢያ ያጣ ማጅራት መቺ ከተማ መግባቱንና ይህ ሰው በጊዜ ከየቤታቸው የማይገቡ ሰዎች ላይ አደጋ ሊያደርስ እንደሚችል ሲወራ ሰምተዋል። ሁለቱ ሴቶች ስለዚህ ጉዳይ ሲያወሩ ነው ጳጳሱ ከምግብ ቤት የገቡት። ጳጳሱ እንደገቡ እህታቸው አባታችን መዳም ማግሎር የሚያወሩትን ሰምተዋል ሲሉ ጠየቋቸው። የምታወሩት ነገር ግልጽ ባይሆንልኝም በመጠኑ ሰምቻለሁ አሉ ጳጳሱ። ከዚያም ፊታቸውን ወደሚንቦገቦገው እሳት በማዞርና እጆቻቸውን ከጉልበታቸው ላይ በማሳረፍ አገልጋያቸውን እየተመለከቱ ምንድን ነው ጉዳዩ? የሚያስፈራ ነገር አለ እንዴ? ብለው ሲጠይቋቸው መዳም ማግሎር እንደመጣላቸው ብዙም ሳያመዛዝኑ ወሬውን በማጋነን አወሯቸው። ያለ መጫሚያ ባዶ እግሩን የሚጓዝ ማጅራት መቺ ሌባና ቀማኛ ከተማችን ውስጥ ገብቷል አሉ። ከኩዊላ ባር ሆቴል ሄዶ ማረፊያ ቢጠይቅ ከዚያ እንዲያድር ባለቤቱ አልፈቀዱለትም። ከመሸ በኋላም ደግሞ ከተማ ውስጥ ሲዘዋወር ብዙ ሰው አይቶታል። የያዘውን ስልቻ በገመድ አስሮና ትከሻው ላይ አድርጎ ነው ከቦታ ቦታ ይዟዟር የነበረው። ያዩት ሁሉ እንዳሉት መልኩ በጣም የሚያስፈራ ነው። እርግጠኛ ነሽ ብለው ጳጳሱ ሲጠይቁ በታሪኩ የተመሰጡና ፍርሃትም ያደረባቸው ስለመሰላቸው መዳም ማግሎር ወሬያቸውን በኩራት ቀጠሉ። አዎን አባታችን፣ እርግጠኛ ነኝ።
የማወራው ስለ እውነት ነው። በዛሬው ቀን ከተማችን ውስጥ አንድ ነገር እንደሚሆን የምጠራጠረው አይደለም። የከተማው ሰው ሁሉ ስለዚህ ጉዳይ ነው የሚያወራው። መድሟዜል ባፕቲስታን እንደምትለው በማለት ሴትየዋ ንግግሯን ስትቀጥል የጳጳሱ እህት ጣልቃ ገብተው እኔ ያልኩት ነገር የለም ይላሉ። ተቃውሞውን እንዳልሰሙ መስለው መዳም ማግሎር ልፍለፋቸውን ቀጠሉ። የዚህ ቤት ደህንነት ብዙ የሚያስተማምን አይደለም። አባታችን የሚፈቅዱልኝ ከሆነ የቁልፍ ሰራተኛችን የድሮቹን መቀርቀሪያዎች መልሶ እንዲገጥማቸው ሄጄ ልንገረው። መቀርቀሪያዎቹ ለዛሬ ብቻ ሳይሆን ለወደፊትም ደህንነታችን ይረዳሉ። በቀላሉ የሚከፈት በር እጅግ አደገኛና አስፈሪ ነው። ይቅርታ ይደረግልኝና አባታችን እንደሆኑ እኩለ ሌሊት ቢሆን እንኳን ማንኛውም ሰው ቢመጣ ቤት ለእንግዳ ይግቡ የማለት ልምድ አለቦት። መቼም ስለዚህ ጉዳይ ፈቃድ መጠየቅ እንኳን አስፈላጊ እያሉ ሴትዮዋ ሐሳባቸውን ሳይጠቃልሉ በሩ በኃይል ይንኳኳል። እንደ ልማዳቸው ጳጳሱ ይግቡ ባሉ ጊዜ በሩ ተከፈተና አንድ ሰው ቤተሰቡ ከነበረበት ክፍል ውስጥ ገባ። ያ የምናውቀው ማደሪያ ፍለጋ ከቤት ቤት ከስፍራ ስፍራ ይንከራተት የነበረው መንገደኛ ነበር። ሰውየው በሩን መልሶ ሳይዘጋ አንድ እርምጃ ወደፊት ተራምዶ ቆም አለ። አቆማዳውን በጀርባው እንዳዘለና ዱላውን እንደያዘ ነው። የእሳቱ ውጋገን ከፊቱ ላይ ሲያርፍ ሸካራውና ድካም ያጎሳቆለው ፊቱ የጭካኔ ምልክት እንዳለው አጎላበት። ሆኖም ያ ስሜት ወደ ውስጥ የተቀበረ እንጂ በግልጽ ወደ ውጭ የወጣ አልነበረም። መላ ሰውነቱ ግን መናፍስት በአካል የታዩበት ነበር የሚመስለው። መዳም ማግሎር ለመጮህ ቢፈልጉም የሆነ ነገር አቅም አሳጣቸው። ስለዚህ አፋቸውን እንደከፈቱ ደርቀው ቀሩ። መድሟዜል ባፕቲስታን ደግሞ ፊታቸውን ባዞሩ ጊዜ ሰውየው ወደ ውስጥ ሲገባ አዩ። በፍርሃት ተውጠው ከመቀመጫቸው ብድግ አሉ። ከዚያም ዝግ ብለው ፊታቸውን ወደሚነደው እሳት አዙረው ወንድማቸውን ተመለከቱ። ከሰውየው ዓይን ሲርቁ መንፈሳቸው ትንሽ ተረጋጋ። ጳጳሱ ግን መንገደኛውን በጥሞናና በቅንነት ነበር ያዩት። ምን እንደሚፈልግ ሲጠይቁት ሌላ ነገር ለማለት ዕድል ሳይሰጣቸው ፈጥኖ የያዘውን ዱላ በሁለት እጁ ተመርኩዞና ከዚያ የነበሩትን ሁሉ በአንድ በአንድ ቃኝቶ ድምፁን ከፍ አድርጎ መናገር ጀመረ። ተመልከቱኝ፣ ስሜ ዣን ቫልዣ ይባላል። የተፈረደብኝ ወንጀለኛ ለ19 ዓመት ታስሬያለሁ። ከ4 ቀን በፊት ነው ከእስር የተፈታሁት። አሁን ወደ ፖንቴሊዮን ነው የሚሄደው። ከእስር ቤት በወጣሁበት ቀን ከቱሉን ተነስቼ በእግር እየተጓዝኩ ዛሬ ከዚህ ደርሻለሁ። በዛሬው ቀን ብቻ 55 ኪሎ ሜትር ያህል ተጉዣለሁ። ማምሻዬን ከዚህ ከተማ እንደገባሁ ወደ ሆቴል ቤት ሄጄ ማደሪያ እንዲሰጡኝ ጠየቅኩ። ከእስር ቤት የተሰጠኝ መታወቂያ ብቻ በመያዜ መኝታ ሊሰጡኝ አልፈለጉም። ወደ ወህኒ ቤት ሄጄ እንዲያሳድሩኝ ብጠይቃቸውም ከዚያም አባረሩኝ። ከከተማ ወጣ ብዬ ከዛፍ ስር ለማደር ፈልጌ ነበር። ነገር ግን ጨለማውን ፈራሁት። ደመናም ስላንዣበበ ዝናብ ይዘንባል ብዬ ሰጋው። ደግ አምላክ ኖሮም ዝናቡን ያቆማል ብዬ ስላላመንኩ አሁንም መጠጊያ ፍለጋ ወደዚህ ከተማ ተመለስኩ። ከከተማዋ መሃል ከሚገኘው ቤተ ክርስቲያን ፊት ለፊት ከድንጋይ ላይ ተጋደምኩ። ከዚያ እንደ ተጋደምኩ አንዲት ደግ ሴት ቤታችሁን በመጠቆም ከዚያ ቤት አንኳኳ አለችኝ። ስለዚህ በቀጥታ ወደ ቤታችሁ መጥቼ በራችሁን አንኳኳ። ለመሆኑ ይህ ቤት የምን ቤት ነው? ሆቴል ቤት ከሆነም ገንዘብ አለኝ። እስር ቤት ውስጥ እያለሁ ስራ ሰርቼ ያጠራቀምኩት 109 ፍራንክና 15 ውስጥ ይዣለሁና ሂሳቤን መክፈል እችላለሁ። አሁን በጣም ስለደከመኝ ለማረፍ እፈልጋለሁ። በአንድ ቀን 55 ኪሎ ሜትር መጓዝ ምን ያህል ሊያደክም እንደሚችል የምታውቁት ይመስለኛል። ደግሞም በጣም እርቦኛል። ታዲያ ማደሪያ ልትሰጡኝ ትችላላችሁ? መዳም ማግሎር አሉ ጳጳሱ፣ ሌላ ሳህን አምጪ።
ሲሉም ደጉ የቤተ ክርስቲያን ሰው አዘዙ። እንግዳው ወደፊት ራመድ ብሎ ከጠረጴዛው ላይ ተቀምጦ ይበራ ወደ ነበረው የሻማ መብራት ጠጋ አለ። ሰዎቹ ችግሩን ያላወቁለት ስለመሰለው ቆዩ እስቲ ሲል ጮክ ብሎ ተናገረ። ቀጥሎም የተግባባን አልመሰለኝም። ተግባባን እንዴ? እኔ እኮ የመርከብ ቀዛፊ ባሪያና ወንጀለኛ ነኝ። ያንን አድካሚ የሆነውን መርከብ የመቅዘፍ ሥራ ስሰራ የኖርኩ ሰው ነኝ። መታወቂያዬን ልትመለከቱ ትችላላችሁ። መታወቂያዬ የወንጀለኛ መታወቂያ ነው። ሌላ መታወቂያ ስለሌለኝ በሄድኩበት ሁሉ ሰዎች አባረሩኝ እንጂ አልተቀበሉኝም። ከፈለጋችሁ መታወቂያውን ውሰዱት። ምንም አልጠቀመኝም። በሄድኩበት ሁሉ ሰው እንዳያባረረኝ አልረዳኝም። ታዲያ እናንተስ ትቀበሉኛላችሁ ወይስ ታባረሩኛላችሁ? ለመሆኑ ይህ ቤት ሆቴል ቤት ነው? የምቀምሰው ነገር ልትሰጡኝ ትችላላችሁ? የማደሪያስ ጉዳይ እንዴት ነው? ከከብቶች ማደሪያ ጋጣ ቢሆን እንኳን አልጠየፍም እያለ ሰውየው ሲቀባጥር ደጉ ጳጳስ ወደ አገልጋያቸው ፊታቸውን አዞሩ። መደም ማግለዋር፣ ከእኔ መኝታ ቤት አጠገብ ካለው ክፍል ውስጥ የሚገኘው አልጋ ይነጠፍ። መዳም ማግለዋር ትዕዛዙን ለመፈጸም ከክፍሉ ወጥተው ወደ ክፍሉ አመሩ። ደጉ ጳጳስ ፊታቸውን ወደ እንግዳው አዞሩ። ልጄ፣ ከእሳቱ አጠገብ ቁጭ በልና ሰውነትህን አሟሙቅ። በአጭር ጊዜ ውስጥ ገበታ ይቀርባል። እኛ እራታችንን እየበላን መኝታ ይዘጋጅልሃል ሲሉት መንገደኛው ሐሳባቸው ምን እንደሆነ ገባው። ያ አስፈሪና ጭጋግ የመሰለው ፊቱ ተፈታ። የደስታው ውጋገንም ከፊቱ ላይ ይታይ ጀመር። እውነትም እነዚህ ሰዎች ማደሪያ ሊሰጡኝ ይሆን እንዴ ሲል ራሱን ጠየቀ። ሆኖም ግን ነገሩ ሁሉ እውነት ስላልመሰለው አሁንም የሆነ ያልሆነውን ይቀባጥር ጀመር። እውነት ነው? እንዴት? በእርግጥ ልታሳድሩኝ ነው ወይስ ሐሳባችሁን ትቀይራላችሁ? ወንጀለኛውን ሌሎች እንደ ቆሻሻ እያዩኝ አንተ ውሻ ከዚህ ውጣ ብለው አባረሩኝ። እርሶ ግን በአክብሮት ነው የሚያናግሩኝ። አሁን ከልቦ ነው? ከቤቱ ውስጥ እንዳድር ፈቅደውልኛል። በእርግጥም ጥሩ ሰዎች ናችሁ። እኔ ደግሞ ገንዘብ ስላለኝ በሚገባ ከፍላችኋለሁ። ይቅርታ ብቻ ድፍረት ባይሆንብኝ የሆቴሉ ባለቤት እርሶ ይመስሉኛል። ትክክል ነኝ አይደል? ስምዎን ልጠይቅ? የጠየቁኝን እከፍላለሁ። ጥሩ ሰው ኖት። የሆቴሉ አስተዳዳሪና ባለቤት ኖት ወይስ አይደሉም? ከዚህ ቤት ውስጥ የምኖር ካህን ማለቴ መነኩሴ ነኝ አሉ ጳጳሱ በዝግታ። መነኩሴ አለ ሰውየው በመገረም። መነኩሴ፣ እንግዲያውስ ገንዘብ አያስከፍሉኝማ። የተጎዳን የሚረዱ የተጠቃን የሚያጽናኑ ስለሆኑ ለነፍሱ ያደሩ ሰው ኖታ። ልክ ነኝ አይደል? የዚያ በሩቅ ያየሁት ቤተ ክርስቲያን ቄሰ ገበዝ መሆኖ ነው። አሁን መሆን አለቦት። እንዴት ያለው ደደብ ሰው ነኝ! እንዴት ብዬ ነው ያጠለቁትን ቆብ አለማየቴ? ልብ አላልኩትም እኮ። ሰውየው በዚህ አይነት የባጤ ቆጡን እየቀባጠረ ስልቻውንና ዱላውን ከአንድ ጥግ አስቀምጦ መታወቂያውን ወደ ቦርሳው ከመለሰ በኋላ ቁጭ አለ። አባታችን ሰብአዊ ርኅራኄና ፈሪሃ እግዚአብሔር ያደረቦት ሰው ኖት። እኔን እንደ ሌሎች ሰዎች አላንቋሸሹኝም። አባታችን የካህናት ሁሉ ምሳሌ ኖት። እኔ በማውቀው እንደ እርሶ ያለ ካህን ያለ አይመስለኝም። እንግዲያውማ ገንዘብ ልክፈል ብል እንኳን አይቀበሉኝም ማለት ነዋ ሲላቸው፣ የለም አልቀበልህም አሉ ጳጳሱ። ገንዘብህን ያዘው ካሉ በኋላ በኃይል ተነፈሱ። ሰውየው ግን ልፍለፋውን ቀጠለ። አባታችን ብፁዕ ወቅዱስ የሚባሉና ስጋውን ረስተው ለነፍሱ ያደሩ ኖታ። ከዚያ አስከፊ እስር ቤት እያለው አንዳንድ ቀን እየመጡ የሆኑ ጳጳሳት ትምህርት ይሰጡን ነበር። አንድ ቀን መጥተው ሲያስተምሩን ሰዎች አባታችን እያሉ ሲጠሯቸው ሰምቻለሁ። ጳጳሱ ማርሴ ከተባለ አገር እንደመጡና የዚህ አገር ሊቀ ጳጳስ እንደሆኑ ነግረውናል። በተጨማሪም እኚህ ሰው የጳጳሶች ጳጳስ ናቸውም ብለውናል። አዩ አባቴ እንዴት ብዬ እንደምዘባርቅ።
እኔ እንደሆንኩ ምኑንም አልያዝኩትም። አባታችን በመጀመሪያ ያሉኝን አልገባኝም ነበር፣ ይቅርታ ያድርጉልኝ። እኛ መሐይሞች እኮ ብዙ ነገር አናውቅም። እኛ ጳጳስ አንድ ቀን ከቤተ መቅደስ ገብተው ቅዳሴ መርተዋል። አንድ ሾል ያለና ከወርቅ የተሰራ ቆብ ከጭንቅላታቸው ላይ ደፍተው ሳለ የፀሐይ ጨረር ከሆነ ቦታ ገብቶ ካጠለቁት ቆብ ላይ ሲያርፍ እጅግ በጣም ያብረቀርቅ ነበር። በሰልፍ እንድንቆም ስለተደረገና እኛ ከነበርንበት ብዙም ብርሃን ስላልነበረ ጳጳሱ ጉልህ ሆነው አልታዩኝም። ንግግር ሲያደርጉልን ግን ታይተውኛል። ሆኖም በመካከላችን ርቀት ስለነበረ የሚሉትን በጥራት ለመስማት አልቻልኩም። ጳጳስ ማለት የሆነው መሰለኝ። እንግዳው ሲናገር ጳጳሱ እርሱ በርግዶ የገባውን በር ሄደው ዘጉ። መዳም ማግሎወር ተጨማሪ ሳህን ይዘው መጥተው ከጠረጴዛው ላይ አኖሩ። መዳም ማግሎወር አሉ ጳጳሱ፣ አሁን ያመጣሽውን ሳህን እሳቱ ከሚነድበት ስፍራ ቀረብ አድርገሽ አኑሪው ካሉ በኋላ ወደ እንግዳው ፊታቸውን አዙረው የውጭ አየር በጣም ይቀዘቅዛል፣ ሳይበርድህ አይቀርም ልጄ አሉት። ጳጳሱ ረጋ ባለ መንፈስና ለመስማት በሚጋብዝ ድምፅ ልጄ እያሉ በጠሩት ቁጥር ሰውየው ፊት ወገግ ይላል። ወንጀለኛን ልጄ እያሉ መጥራት ማለት ባህር ላይ ቁጭ ብሎ በውሃ ጥም ለተቃጠለ ሰው አንድ ብርጭቆ ንጹሕ ውሃ እንደ መስጠት ያህል እንደሆነ የሚጠራጠሩት አይደለም። የተናቀ ሰው ክብር ይጠመዋልና። ፋኖሱ በቂ ብርሃን አያወጣም ብለው ጳጳሱ ሲናገሩ መዳም ማግሎወር ገባቸው። ስለዚህ ወደ ጳጳሱ መኝታ ቤት ሄደው ሁለት ከብር የተሰሩ ረጃጅም የሻማ ማብሪያ መጡ። ሻማ ለኩሰው ከሻማ ማስቀመጫ የብር ዕቃ ላይ ካኖሩ በኋላ ከምግብ ጠረጴዛው ላይ አስቀመጧቸው። አባታችን አለ ሰውየው፣ ጥሩ ሰው ኖት። እኔን አልናቁኝም፣ አላንቋሸሹኝም። ቤቱ ውስጥ ከማስጠጋት አልፈው በትሕትናና በአክብሮት ያናግሩኛል። ለእኔ ክብር ብለው ተጨማሪ ሻማ እንዲበራ አደረጉ። እኔም የሕይወት ታሪኬን ሳልደብቅ ከየት እንደመጣሁና ምን ያህል የተሰቃየው ሰው መሆኔን ገለጽኩሎት ሲላቸው ከአጠገቡ የተቀመጡት ደጉ ጳጳስ ቀስ ብለው የእንግዳውን እጅ ይዘው የሚከተለውን ተናገሩ። ማን እንደሆንክ እንድትነግረኝ አልፈልግም። ይህ ቤት የእኔ አይደለም፣ የእግዚአብሔር ቤት እንጂ። ፈጣሪ የማንኛውም ባይተዋር ችግር፣ መከራና ስቃይ ያያል እንጂ ማንነቱን አይጠይቅም። አንተ ከባድ መከራና ስቃይ ደርሶብሃል፣ ብዙ ተርበሃል፣ ተጠምተሃል። ስለዚህ ቤቱ ቤትህ ሲሆን ለዚህም እንድታመሰግነኝ አልፈልግም። አስጠጋኝም ብለህ እንድትጠይቀኝ ይህ ቤት ማረፊያ ለሚፈልግና ለተቸገረ እንጂ የማንም ቤት አይደለም። ማን ነው መንገደኛ? ማን ነው እንግዳ? እመነኝና አንተ ከእኔ ይበልጥ ቤተኛ ነህ። ከዚህ ቤት ውስጥ ያለው ነገር ሁሉ ያንተ ነው። ያንተን ስም ማወቅ ለእኔ አስፈላጊ አይደለም። ከዚህም በላይ አንተ ሳትነግረኝ እኔ አውቄዋለሁ ሲሉት ሰውየው በመገረም አፉን ከፈተ። እውነትዎን ነው? ማን እንደሆንኩ አውቀዋል? ብሎ ሲጠይቃቸው አዎን፣ ስምህ ወንድሜ ነው አሉት ደጉ ጳጳስ። በቃ በቃ አባቴ ሲል ተናገረ። ከዚህ ቤት ውስጥ ስገባ ጠኔ ይዞ ያሰቃየኝ ነበር። አሁን ግን የደግነቱ ብዛት ይሁን እኔ እንጃ ምን እንደነካኝ አላውቅም። ምንም ነገር ሳልቀምስ ያ ሁሉ ረሃብ ተወግዶልኛል። ጳጳሱ እንደገና አተኩረው ከተመለከቱት በኋላ ብዙ መከራና ስቃይ ደርሶብሃል አሉት በድጋሚ። ወይ ጉድ! ያቺ ቀይዋ ጥብቆ፣ የብረት ሰንሰለቱ፣ የእንጨት መኝታው፣ ቃል ቢተነፍሱ የማይሰማው የጨለማ ቤት፣ በታመሙ ጊዜ እንኳን ከዚያ ጨለማ ቤት በብረት ሰንሰለት ተጠፍሮ መኖሩ፣ ውሾች እንኳን ከዚያ የተሻለ ኑሮ ነው የሚኖሩት። 19 ዓመት፣ 46 ዓመቴ ነው። ከዚህ ሁሉ ስቃይ በኋላ መታወቂያዬ የወንጀለኛ ነው። ባጭሩ ይኸው ነው የእኔ ታሪክ። ይሁን አሉ ጳጳሱ።
የስቃይና የመከራ ቤትን ለቀህ ወጥተሃል። አሁን ግን እኔን ስማኝና ምክሬን ተቀበል። ይህ አስፈሪና አሳዛኝ የሆነ ስፍራ በሰዎች ላይ ጥላቻና ቁጣ አሳድሮብህ የምትለቀው ከሆነ አንተም ራስህ አሳዛኝ ሰው ትሆናለህ። ልብህን በበጎ ፈቃድ በጨዋነትና በሰላም ሞልተህ የምትለቀው ከሆነ ግን ከሁላችንም በልጠህ ትገኛለህ ብለው ሲመክሩት መዳም ማግሎር ራት ተዘጋጅቶ መቅረቡን ተናገረች። ከተሰናዳው ገበታ ላይ ሾርባ፣ ስጋ፣ የፈረንጅ አይብና ዳቦ ቀርበዋል። የሚጠጣ የወይን ጠጅም ነበር። ጳጳሱ ፊት ላይ የደስታና የእርካታ ስሜት እየታየ እንኳን ደህና መጣህ በማለት በፈገግታ የተሞላ ገጻቸው ወደ እንግዳው በማዞር እራት ቀርቧል አሉት። ከእርሳቸው በስተቀኝ ከነበረው ወንበር ላይ እንዲቀመጥ ጋበዙት። ከእንግዳው ቀጥሎ በስተግራ በኩል መድሟዜል ባፕቲስታን ተቀምጠው ጳጳሱ ማዕዱን ባርከው ከቀረበው ሾርባ ለራሳቸው አወጡ። ሰውየው ከቀረበው ምግብ ላይ ተረባረበበት። ከገበታው ላይ አንድ ነገር የጎደለ መሰለኝ አሉ ጳጳሱ በድንገት። ይህንንም ያሉት መዳም ማግሎር ገበታ ሲያቀርቡ ለጊዜው ያዘጋጁት አስፈላጊ የነበሩትን ሶስት ከብር የተሰሩ ሳህኖችን ብቻ ነበር። የቤቱ ባህል እንግዳ በመጣ ቁጥር ከብር የተሰሩ ስድስቱንም ሳህኖች ከገበታው ጠረጴዛ ላይ መደርደር ሲሆን፣ ይህም ለጉራ ሳይሆን ሌላም እንግዳ ቢመጣ ደስ ይለናል በማለት ችሮታቸውን ለማሳየት ነበር። መዳም ማግሎር የጳጳሱ ሐሳብ ስለገባቸው ከመቅጽበት የተቀሩትን ከብር የተሰሩ ሳህኖችን አምጥተው ገበታ ከቀረቡ ሰዎች ፊት ለፊት አኖራቸው። ከእራት በኋላ መዳም ማግሎር ከብር የተሰሩ ሳህኖችን አነሱ። ጳጳሱ እህታቸውን ተሰናብተውና አንድ የሻማ መብራት ለራሳቸው ሌላውን ለእንግዳው ለመስጠት ሁለት የሻማ መብራቶችን ይዘው ተነሱ። ከዚያም ልጄ ክፍልህን ላሳይህ ሲሉት እንግዳው ተከተላቸው። ለእንግዳው የተዘጋጀው መኝታ ከጳጳሱ መኝታ ቤት ቀጥሎ ከነበረው ክፍል ውስጥ ነው። እንግዳው ከጳጳሱ መኝታ ክፍል እያለፈ ሳለ መዳም ማግሎር እነዚያን የሚያማምሩ የብር ሳህኖች ከጳጳሱ መኝታ ቤት ይገኝ ከነበረው ቡፌ ውስጥ ሲያስቀምጡ ዣን ቫልዣ አያቸው። ዘወትር መዳም ማግሎር ከመተኛታቸው በፊት ሳህኖቹን አጣጥበው ከቡፌ ውስጥ ነው የሚያኖሯቸው። እንግዳው ከመኝታ ክፍሉ እንደገባ መኝታው ሰው ያልተኛበት ነጭ አንሶላ መነጠፉን ተገነዘበ። የተሰጠውን ሻማ አስተካክሎ ክፍሉ ውስጥ ከነበረ አነስተኛ ጠረጴዛ ላይ አስቀመጠው። ደጉ ጳጳስ መልካም እንቅልፍ፣ ደህና አደር፣ ላሞች ስላሉን ነገ ጠዋት ከመሄድ በፊት ትኩስ ወተት ጠጥተህ ትሄዳለህ ሲሉት አመሰግናለሁ አባታችን በማለት መለሰላቸው። እንግዳው የምስጋና ቃሉን እንደሰጠ ወዲያው ከመቅጽበት እነዚያ ሁለት ሴቶች ከዚያ ቢኖሩ ውሃ ሊያደርጋቸው ይችል የነበረ ነገር ይናገራል። ጳጳሱን እየተመለከተ ገጽታውን ቀያይሮ በዚያ በሻከረ ድምፁ አሁን ጥሩ ነው። ከመኝታ ቤቱ አጠገብ ነው እንድተኛ ያደረጉት። ለመሆኑ በነገሩ አስበውበታል? ነፍሰ ገዳይ አለመሆኔን ማን ነው የነገሮት? ሲል ጠየቃቸው። እግዚአብሔር ያውቃል ሲሉ በእርጋታ መለሱለት። ከዚያም ምንም ሳይጨነቁና ድምፅ ሳያሰሙ ከራሱ ጋር እንደሚነጋገር ወይም በጥሞና ጸሎት እንደሚያደርሰው ከንፈራቸውን ካነቃነቁና ሰውየውን ከባረኩ በኋላ በቀጥታ ወደ ክፍላቸው ሄደው ተኙ። ከዚያ ቤት የነበረው ሰው ሁሉ ተኝቶ እንቅልፍ ወሰደው። ዣን ቫልዣ ግን በቶሎ እንቅልፍ ቢወስደውም እኩለ ሌሊት ላይ ነቅቶ እንደገና ተኛ። ዣን ቫልዣ ገጠሬ ሲሆን የተወለደው ብሬ በመባል ከሚታወቅ ድሃ ቤተሰብ ነው። በልጅነቱ ትምህርት ቤት ገብቶ የመማር ዕድል ስላልገጠመው መሐይም ነው። ካደገ በኋላ ከነበረበት አነስተኛ ከተማ ውስጥ በአትክልተኝነት ሥራ ጀመረ። ዣን ቫልዣ በተፈጥሮ ለሰው አሳቢ እንጂ አዛኝ አልነበረም። ቤተሰቦቹ በልጅነቱ ነው የሞቱበት። እናቱ የሞቱት በሕመም ሲሆን አባቱ ግን ከዛፍ ላይ ወድቆ ነው የሞተው። አባቱም እንደ እርሱ አትክልተኛ ስለነበረ ዛፍ ለመከርከም ከትልቅ ዛፍ ላይ ወጥቶ ይወድቃል። ከቤተሰቡ መካከል በሕይወት የቀረች አንዲት እህት ነበረችው። የሚያሳዝነው የእህቷ ባል 7 ልጆች አስታቅፏት ነው እህቱን በሞት የተለያት። ዣን ቫልዣ ሌላ ዘመድ ስላልነበረው እህቱ ነበረች ያሳደገችው። እህቱ ባሏ ጥሏት እስከ ጠፋ ድረስ ተንከባክባ ነበር የያዘችው። ባልየው ሲሞት የትልቁ ልጃቸው ዕድሜ ከ8 ዓመት ሲሆን የትንሹ ልጅ ዕድሜ ከ1 ዓመት በታች ነበር። ዣን ቫልዣ በዚያን ጊዜ 25 ዓመት ሞልቶታል። ዣን ቫልዣ በተራው የልጆቹን አባት ተክቶ እህቱንና ልጆቿን ይረዳ ጀመር። የወጣት ዘመኑን ያሳለፈው አዳጋችና አድካሚ ግን ብዙ ገቢ በማያስገኝ ሥራ ላይ ተሰማርቶ ነው። ስለዚህ በጊዜ ማጣትን ድህነት ምክንያት በአፍላ ዘመኑ የከንፈር ወዳጅ ለመያዝ እንኳን አልቻለም። እንዲያውም ከናካቴው ለፍቅር የሚሆን ጊዜ አልነበረውም ለማለት ይቻላል። ማታ ማታ አመሻሹ ላይ ከቤቱ ተመልሶ ቃል ሳይናገር ያገኘውን ቀማምሶ ይተኛል። አንዳንድ ቀን እህቱ ልጆቿ ሲያስቸግሯት ለዣን ቫልዣ ከቀረበው ምስኪን ራት እየቀነሰች ለልጆቿ ትሰጥበታለች። ይህ ሲሆን በረጅም ጸጉሩ ፊቱን ሸፍኖ የተረፈችውን በዝምታ ይበላል እንጂ ለምን ተወሰደብኝ ብሎ አይጨቃጨቅም። ምንም ነገር እንዳልሆነ በመቁጠርና ራሱን በማታለል ኑሮውን ይገፋል። ለነገሩ ምርጫም አልነበረውም። ዛፎች በሚገረዙበት ወራት በቀን እስከ 18 ሱስ ያገኛል። ዣን ቫልዣ ልክ እንደ ጉራጌዎች ሥራ ሳይመርጥና ሳይጠየፍ ያገኘውን ሥራ ይሠራል። እህቱም እንደዚሁ ያገኘችውን ትሠራለች። ቢሆንም ራሳቸውን ያልቻሉ 7 ልጅ ማሳደግ ቀላል አልነበረም። እህትና ወንድም የሚያገኙት ገንዘብ ስለማይበቃቸው ቤተሰቡ ቀስ በቀስ ችግር የሚያሳድደው ቤተሰብ ሆነ። በተለይ የሆነ ዘመን ክረምት እጅግ አስከፊ ይሆንባቸዋል። በጊዜው ዣን ቫልዣ ሥራ ስላልነበረው ቤተሰቡ የሚላስና የሚቀመስ ምግብ ያጣል። ያን ሰሞን በዕለተ እሁድ ወደ ማታ የዳቦ መጋገሪያ ቤት ባለቤት ሊተኛ ሲል የዳቦ ቤቱ መስታወት ሲሰበር ይሰማል። የባለቤቱ መኖሪያ ቤት ከዚያው ቅጥር ግቢ ውስጥ ስለነበረ በተሰበረው መስታወት በኩል አንድ ሰው እጁን አሾልኮ ዳቦ ሲሰርቅ ያያል። ሌባው ዳቦውን ይዞ ሮጠ። ሌባው መስታወቱን የሰበረው በቡጢ ስለነበረ እጁ ይደማል። ስለዚህ ዳቦ የተወሰደው በሌባ ለመሆኑ ሌላ ማስረጃም አላስፈለገም። ዳቦ ሰራቂው ሌባ ዣን ቫልዣ ነበር። ይህ የሆነው በ1975 ዓ.ም. መጨረሻ ገደማ ነው። ዣን ቫልዣ ጨለማን ተገን አድርጎ የተዘጋ ቤት ሰብሮ ለመስረቅ በመሞከሩ ወንጀለኛ ነው ተብሎ ተፈረደበት። የተሰጠው ብያኔ ለ5 ዓመታት የመርከብ ቀዛፊ ሆኖ በባርነት እንዲሠራ ነበር። የዣን ቫልዣ አንገት በብረት ሰንሰለት ታስሮ ቱሉን ከተባለ ስፍራ ወደሚገኝ እስር ቤት ተወሰደ። የተጓዘው በእንስሳ በሚጎተቱ ጋሪ ስለነበረ መንገዱ 27 ቀን ያህል ወሰደ። ከእስር ቤቱ እንደደረሰ ጥብቆ አለበሱት። ያለፈው ታሪኩ ስሙ እንኳን ሳይቀየር ተለወጠ። ከዚያን ቀን ጀምሮ ስሙ ዣን ቫልዣ ሳይሆን ቁጥር 24601 ሆነ። ዣን ቫልዣ ከሄደ በኋላ እህቱ ምን ሆነች? 7 ልጆቿስ ምን ዋጣቸው? እነዚህን ጥያቄዎች ለመመለስ ራሱን ያስጨነቀ ሰው የለም። ለነገሩማ ጥቂት ቅርንጫፎች ከትልቅ ዛፍ ተቆርጠው ሲጣሉ ስለ ቅርንጫፎቹ የሚጨነቅ ማን ነው? ዣን ቫልዣ 4ኛ ዓመቱን ሲያገባድድ ከእስር ቤት አምልጦ ነፃነቱን የማግኘት ዕድል ያጋጥመዋል። ከእንደዚያ ያለ አስፈሪ ቦታ ውስጥ የሚገኙ ሰዎች ዘውትር እንደሚተባበሩ ሁሉ የእርሱም የሥራ ባልደረቦች ረድተውት አመለጠ። ለ2 ቀናት ያህል በየጥሻውና እርሻ ውስጥ ተደብቆ ቆየ። ነገር ግን በሦስተኛው ቀን ወደ ማታ የእስር ቤት ጠባቂዎች ያዙት። ለ36 ሰዓታት ያህል እህል የሚባል ነገር ከአፉ ውስጥ አልገባም፣ እንቅልፍም አልተኛም።
ለማምለጥ በመሞከሩ ፍርድ ቤት የእስራት ዘመኑን በ3 ዓመት አራዘመበት። የእስራት ዘመኑ 8 ዓመት ሆነ ማለት ነው። በስድስተኛው ዓመትም እንደገና ለማምለጥ ሞክሮ ሳይሳካለት ይቀራል። በዕለቱ ማታ ስሙ ሲጠራ አቤት ሳይል በመቅረቱ ጥሩምባ ተነፍቶ ዘቦች ለፍለጋ ይወጣሉ። በዚያን ዕለት በአካባቢው የነበሩ ሰዎች ከመርከብ ስር ተደብቆ ስላዩት ይይዙታል። ያየው ዘበኛ ሊይዘው ሲል ስለተናነቀው ወንጀሉ እጥፍ ሆነ። ዳግም ለማምለጥ በመሞከሩና ዘበኛ በማነቁ 5 ዓመት ተፈረደበት። ስለዚህ የእስራቱ ዘመን 13 ዓመት ሆነ። በታሰረ በ10ኛ ዓመት እንደገና ለማምለጥ ሞክሮ አሁንም ሳይሳካለት ይቀራል። ለዚህም ሙከራው 3 ዓመት ተፈረደበት። 16 ዓመት በመጨረሻም በ16ኛ ዓመቱ ይመስለኛል እንደገና ለማምለጥ ሞክሮ ከ4 ሰዓት በኋላ ስለተያዘ አሁንም 4 ዓመት ተፈረደበት። 20 ዓመት ዳቦ በመስረቁ ከእስር ቤት የገባው በ1976 ዓ.ም ሲሆን ለ19 ዓመት እስራት በኋላ ግን ለማምለጥ ቻለ። መርከብ ቀዛፊዎች ከሚታሰሩበት ሲገባ እየተንቀጠቀጠና እያለቀሰ ነበር። ያን ስፍራ ሲለቅ ግን ልቡ ደንድኖ ነው የወጣው። ከዚያ ስፍራ ሲገባ ተስፋ ቆርጦ ነበር የገባው። ሲወጣ ግን ተስፋ ቢስ ብቻ ሳይሆን ጨካኝም ሆኖ ነው የወጣው። ታዲያ የዚህ ሰው መጨረሻና የወደፊት ሕይወት ምን ሆኖ ይሆን? ታሪኩን ለማውሳት እንሞክር እስቲ። የሰውየው ችግር በህብረተሰቡ የተፈጠረ ስለሆነ ይኸው ህብረተሰቡ እነዚህን ነገሮች አጢኖ መመልከት ይኖርበታል። ከድርሰት ዓለም። በዚህ ከድርሰት ዓለም በተሰኘ ፕሮግራማችን በተለያዩ ደራሲያን የተጻፉ ልቦለድ መጽሐፎችን እንደዚሁም አዝናኝና አስተማሪ የሆኑ ስነ ጽሑፎችን እናቀርባለን። እርስዎም ፕሮግራማችንን ከወደዱት like፣ share፣ subscribe በማድረግ ከእኛ ጋር ይሁኑ። ከድርሰት ዓለም።